ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የዕለተ ሰኞ ታህሳስ 11 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ የዕለቱን ዋና ዋና ዜናዎች ጠቆም እናደርጋችሁ። ደብረ ጽዮን ለተባበሩት መንግስታት የተማጽኖ ደብዳቤን ጽፏል። ዜናችን የደብዳቤውን ሙሉ ሀሳብ ይዞታል፣ ትሰሙታላችሁ። የተባበሩት መንግስታት ጸጥታው ምክር ቤት ዛሬም ባለመታከት በኢትዮጵያ ጉዳይ ስብሰባ ሊቀመጥ ነው። ይህንንም ጉዳይ በተመለከተ ሙሉ መረጃውን ይዘነዋል። ህወሓት በአማራ ክልል በወረራ ይዟቸው በቆዩት አካባቢዎች ያደረሰውን ጉዳት በተመለከተ በሰፊው ጥናት ለማካሄድ ስራው ተጀምሯል። ለመሆኑ የደረሰው ጉዳት በምን መልኩ ይገለጻል የሚለውን በተመለከተ መረጃውንም ይዘነዋል። የእነ እስክንድር ነጋን የዛሬ ችሎት ውሎ በተመለከተም የያዝነው ዕለታዊ መረጃ አለ። እነዚህና ሌሎች መረጃዎችን በዜና ቆይታችን አካተናል። ቆይታችሁ ከእኛ ጋር ይሁን እያልን አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። በኢትዮጵያ ጥምር ጦር ግስጋሴ ጭንቅ ውስጥ የገቡት የህወሓት አመራሮች ለተባበሩት መንግስታት የድረሱልን ጥሪን አስተላልፈዋል። በኢትዮጵያ ጉዳይ መሰብሰብ የማይሰለቸው የተባበሩት መንግስታት የጸጥታው ምክር ቤት በዛሬው ዕለት አሜሪካ፣ ፈረንሳይና አጋሮቿ በጠሩት አጀንዳ የሚሰበሰቡ መሆኑን ቢቢሲ ያመላከተ ሲሆን ከዚሁ ጋር በተያያዘም ደብረ ጽዮን ከስብሰባው በፊት ለድርጅቱ ዋና ጸሐፊ አንቶኒዮ ጉተሬዝ የተማጽኖ ደብዳቤን ጽፏል። ደብረ ጽዮን በግል ለተባበሩት መንግስታት የጻፈው ደብዳቤ በምን መልኩ እንደሆነ ባይታወቅም ሾልኮ ወጥቶ የአደባባይ ሲሳይ ግን ሆኗል። ደብረ ጽዮን በዚሁ የተማጽኖ ደብዳቤያቸውም የድሮን ጥቃቱ በእጅጉ ያሳሰባቸው መሆኑን አመላክተው በዚህም ይህንን ጥቃት ለመከላከል በትግራይ ሰማይ ላይ ከበረራ ቀጠና ነፃ አካባቢ ወይንም no flying zone እንዲከለል ጠይቀዋል። ደብረ ጽዮን ከሰብአዊ እርዳታ በረራ ውጪ በትግራይ ሰማይ ላይ ምንም አይነት በረራ እንዳይካሄድ ጥያቄያቸውንም በዚሁ ደብዳቤ ላይ ጠቁመዋል። ደብረ ጽዮን በዚሁ ደብዳቤው እኛ ከያዝናቸው አካባቢዎች ወጥተናል፣ ሆኖም ዛሬም ቢሆን ምዕራብ ትግራይ ወይንም ወልቃይት ማለታቸው ነው አልተለቀቀም ካሉ በኋላ በኤርትራ የተያዘብንን የባድመ ግዛትንም ቢሆን እንደዚያው እንደተያዘ ነው ሲሉ ተናግረዋል። የመንግስታቱ ድርጅት ይህንን ጉዳይ በሚገባ ተመላክቶ ወደ ተግባራዊ እርምጃ ይገባል የሚል እምነት አለኝ ያለው ደብረ ጽዮን በኢትዮጵያና ኤርትራ ላይ ማዕቀብ እንዲጣልም እጠይቃለሁ ሲሉም በዚሁ ደብዳቤያቸው ላይ ተማጽነዋል። ደብረ ጽዮን የኢትዮጵያ መንግስት አዳዲስ መሳሪያን በመግዛትና ከፍተኛ ቁጥር ያለው ጦርን በመመልመል በጦራቸው ላይ በከፍተኛ መጠን ሰፊ ጥቃት የከፈተ መሆኑንም በዚሁ ደብዳቤው ላይ ተመላክቷል። ያም ሆኖ ከአማራና ከአፋር ክልል ህወሓት የዓለም አቀፉን ጥሪ ተቀብሎ ወጣ እንጂ ተሸንፎ አይደለም በማለትም ህወሓት የደረሰበትን ከባድ ወታደራዊ ሽንፈትና ኪሳራ ለመሸፋፈንም ሞክሯል። የተባበሩት መንግስታት ድርጅት ጸጥታው ምክር ቤት በዛሬው ዕለት በኢትዮጵያ ጉዳይ ለመምከር በዛሬው ዕለት የሚሰበሰብ መሆኑን የቢቢሲ ዘገባ አመላክቷል። የስብሰባው ውይይት አጀንዳን በተመለከተ እስካሁንም ድረስ ምን እንደሆነ ግልጽ አይደለም። ሆኖም ዋና የስብሰባው አጀንዳ ምን እንደሆነ አይታወቅ እንጂ አንዱ አጀንዳ ግን ከሰብአዊ እርዳታ ጋር የተያያዘ መሆኑ ታውቋል። በነገራችን ላይ በኢትዮጵያ ጦርነት ከተከሰተ በኋላ አሜሪካና አጋሮቿ የሚጠሩት ስብሰባ የተባበሩት መንግስታት ድርጅት በአስራዎቹ ሊቆጠር የሚችሉ ስብሰባዎችን አካሂዷል። እንደ ምዕራባውያኑ ስብሰባ ጥሪ ብዛት ቢሆን ኖሮ ኢትዮጵያ እስከዛሬ ድረስ በብዙ ዙር የመንግስታት ድርጅት ማዕቀብ ስር በሆነች ነበር። ሆኖም በጸጥታው ምክር ቤት የኢትዮጵያ የክፉ ቀን ወዳጆች የሆኑት ሩሲያና ቻይና የውሳኔ ሀሳቦችን በተከታታይነት ውድቅ በማድረጋቸው አንዱም ሳይሳካ ቀርቷል። ያም ሆኖ ምዕራባውያኑ ሀገራት ዛሬም ቢሆን ተስፋ ባለመቁረጥ የዛሬው ስብሰባ እንዲጠራ ያደረጉት ሀገራት ኢስቶኒያ፣ ፈረንሳይ፣ አየርላንድ፣ ኖርዌይ፣ እንግሊዝና አሜሪካ መሆናቸው የቢቢሲ ዘገባ አመላክቷል። የአማራ ክልል በህወሓት ተይዘው በነበሩ አካባቢዎች የደረሱ ጉዳቶችን የሚያጠና ቡድን ባለፈው ሳምንት ማቋቋሙን የክልሉ ፕላን ልማት ቢሮ አስታወቀ። ጥናቱ የሚከናወነው የመንግስት ጸጥታ ኃይሎች መልሰው በተቆጣጠሯቸው የክልሉ 5 ዞኖችና 2 ከተሞች ነው ተብሏል። የአማራ ክልል ፕላንና ልማት ቢሮ ኃላፊ የሆኑት አቶ አንሙት በለጠ ለኢትዮጵያ ኢንሳይደር እንደተናገሩት በእነዚህ አካባቢዎች ላይ የሚደረገው ጥናት በሁለት ጉዳዮች ላይ ያተኮረ ነው ተብሏል። የመጀመሪያው በአካባቢዎቹ በንብረት ላይ የተፈጸሙ ውድመቶች ሲሆኑ ሁለተኛው ደግሞ በነዋሪዎች ስነ ልቦና ላይ የደረሰው ጉዳት መሆኑ ተገልጿል። የክልሉ ፕላንና ልማት ቢሮ ኃላፊ ቢሮ የሚያስተባብረው የጥናት ቡድን የተዋቀረው በአማራ ክልል ከሚገኙ ዩኒቨርሲቲዎችና ከክልሉ የሴክተር መስሪያ ቤቶች መሆኑንም አቶ አንሙት ኃላፊው አስረድተዋል። የፌዴራሉ የማዕከላዊ ስታቲስቲክስ ኤጀንሲ በዚህ ጥናት ላይ ተሳትፎ እንደሚኖረውም አክለው ገልጸዋል። በጥናት ቡድኑ ውስጥም የክልሉ ግብርና፣ ጤና፣ ትምህርት፣ ፍትህና የኮሚኒኬሽን ጉዳዮች ቢሮን ጨምሮ 16 የሴክተር መስሪያ ቤቶች ተሳታፊ እንደሚሆኑ አቶ አንሙት ተናግረዋል። የክልሉ ሴክተር መስሪያ ቤቶች 113 ባለሙያዎችን ለጥናት ቡድኑ መላካቸውንም ጨምረው ገልጸዋል። ቡድኑ በሰሜን ሸዋ ዞን፣ በኦሮሞ ብሔረሰብና በደቡብ ወሎ ዞን የደረሱ ጉዳቶችን ጥናት በተናጠል የሚያካሄድ ሲሆን የዋግኽምራና የሰሜን ጎንደር ዞኖችን ግን በጋራ ያከናውናል ተብሏል። በደቡብ ወሎ ዞን የሚገኙ የደሴና ከምቦልቻ ከተሞች የደረሰው ጉዳት ከከተሞቹ ትልቀት አንጻር ተለይቶ እንደሚጠና አቶ አንሙት አብራርተዋል። በእነዚህ አካባቢዎች የሚደረገውን ጥናት በአማራ ክልል ከሚገኙ ዩኒቨርሲቲዎች የተወጣጡ ባለሙያዎችም እንደሚሳተፉበትም የክልሉ ፕላንና ልማት ቢሮ ኃላፊው ጠቁመዋል። በሰሜን ሸዋና በኦሮሞ ብሔረሰብ ዞኖች ላይ የደረሰውን ጉዳት በተመለከተ በሚደረገው ጥናት ላይ የደብረ ብርሃን ዩኒቨርሲቲ ባለሙያዎች እንደሚሳተፉ ከቢሮው የተገኘው መረጃ አመላክቷል። በደቡብ ጎንደር የደረሰውን ጉዳት የሚያጠናው ቡድን ውስጥም የባህር ዳርና ደብረ ታቦር ዩኒቨርሲቲ ባለሙያዎች ተካተውበታል ተብሏል። የደባርቅና ጎንደር ዩኒቨርሲቲ ባለሙያዎችን በበኩላቸው በዋግኽምራና ሰሜን ጎንደር ዞኖች በሚደረገው ጥናት ላይ ተሳታፊ ይሆናሉ። በደቡብ ወሎ እንዲሁም ደሴና ከምቦልቻ ከተሞች በሚደረገው ጥናት ላይ ደግሞ የወሎ ዩኒቨርሲቲ ባለሙያዎች የጥናት ቡድን አባላት ናቸው ተብሏል። በህወሓት ኃይሎች ወረራ ምክንያት በአማራ ክልል ከጥቅምት ወር አጋማሽ በፊት የደረሰው ጉዳት 279.5 ቢሊዮን ብር እንደሚገመት የክልሉ ፕላን ልማት ቢሮ ኃላፊ ተናግረዋል። ይህ ጉዳት የህወሓት ኃይሎች በደቡብ ወሎ ዞን የሚገኙ አንዳንድ ወረዳዎችን እንዲሁም የኦሮሞ ብሔረሰብና የሰሜን ሸዋ ዞኖችን ከመያዛቸው በፊት የተመዘገበ መሆኑንም ገልጸዋል። የፌዴራሉ ፍርድ ቤት የፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ ኃላፊ በእስክንድር ነጋ ላይ የሚመሰክር አንድ ግለሰብን በ48 ሰዓታት ውስጥ አስሮ እንዲያቀርብ ሲል ትዕዛዝ ሰጠ። ትዕዛዙን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና የህገ መንግስት ጉዳዮች ወንጀል ችሎት ነው። የዝዋይ ማረሚያ ቤትን ከማደራጀት ስራ ጋር ተያይዞ በአጃቢ እጥረት ምክንያት ባለፈው ሁለት ቀጠሮ ችሎት ሳይቀርቡ የቀሩት እነ እስክንድር ነጋ፣ ስንታየው ቸኮል፣ ቀለብ ስዩምና አስካለ ደምሌ ዛሬ በችሎት ቀርበዋል። ችሎቱ ዛሬ በእነ እስክንድር ነጋ ላይ ቀሪ ምስክር ለማሰማት የተሰየመ ቢሆንም በባለፈው ቀጠሮ ችሎት ቀርቦ ማንነቱን አስመዝግቦ ለዛሬ እንዲቀርብ ታዞ የነበረው ምስክር ሳይቀርብ ቀርቷል። ከሳሽ አቃቤ ሕግ ምስክሩ ታስሮ እንዲቀርብ ያመላከተ ሲሆን ሌላ አንድ ቀሪ ምስክር ደግሞ መጥሪያ እንዲደርሳቸው ይታዘዝልኝ ብሏል። በወቅታዊ ጉዳይ ከአዲስ አበባ ውጪ ናቸው ያላቸው ሶስት ምስክርን በተመለከተ ግን ምስክርነታቸው እንዲታለፍ ጠይቋል። የተከሳሽ ጠበቆች በበኩላቸው ከዚህ በፊት በነበረው ቀጠሮ በኮቪድ ህመምተኛ መሆናቸውን ተከትሎ ተለዋጭ ቀጠሮ ይሰጠኝ ብለው ተለዋጭ ቀን ተሰጣቸው። በተሰጣቸው ተለዋጭ ቀን አለመቅረባቸው በፍትህ ስርዓቱ ላይ እየቀለዱ መሆኑንም ያሳያል። ህግን አክብረው ለመመስከር ፍቃደኛ አለመሆናቸውንም ነው የተረዳ ነው። ስለዚህም ለምስክር ተጨማሪ ቀጠሮ ችሎቱ ሊሰጥ አይገባም ሲሉ ተከራክረዋል። ጉዳዩን የተከታተለው ፍርድ ቤቱ ምስክሩ የፌዴራል ፖሊስ ኮሚሽን ወንጀል ምርመራ ቢሮ ኃላፊ በ48 ሰዓታት ውስጥ በቁጥጥር ስር አውለው እንዲያቀርቡ ሲል ትዕዛዝ ሰጥቷል። በሌላ በኩል ከችሎት አዘጋገብ ጋር በተያያዘ ፍርድ ቤት እንዲቀርቡ ታዞ የነበረው የምኒልክ ቴሌቪዥን ጋዜጠኛ አዲሱ ደርቤ በፌዴራል ፖሊስ መጥሪያ እንዲደርሰው ታዟል። እስክንድር ነጋ ባለሁበት ቂሊንጦ ማረሚያ ቤት ከሀገር ውጭ የሚገኙ ልጄንና ባለቤቴን በሳምንት አንድ ጊዜ በስልክ እንዳገኛቸው የታዘዘው ትዕዛዝ አልተፈጸመም ሲል አቤቱታውን አቅርቧል። ፍርድ ቤቱም ትዕዛዙ ለምን እንዳልተፈጸመ የማረሚያ ቤቱን የእስረኞች ኃላፊ ቀርቦ እንዲያብራራ አዟል። አቶ እስክንድር ነጋ ከዚህ በፊት በሌላ ታራሚ ደረሰብኝ ባሉት የሰብአዊ መብት ጥሰት በተመለከተም የኢትዮጵያ ሰብአዊ መብቶች ኮሚሽን አጣርቶ ሪፖርት እንዲያደርግ በፍርድ ቤት መታዘዙ ይታወሳል። ይሁንና ፍርድ ቤቱ ኮሚሽኑ ማጣራት መጀመሩን አለመጀመሩን ለማረጋገጥ ባቀረበው ጥያቄ አቶ እስክንድር ማንም አካል የማጣራት ስራ አለመጀመሩን ተናግረዋል። የትዕዛዙን ውጤት ለመጠባበቅም ለታህሳስ 15 ቀን 2014 ዓ.ም ተለዋጭ ቀነ ቀጠሮ ተሰጥቶበታል። አንድ አፍታዎች ነን። የዕለት ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።